አሲና በል አሲና ገናዬ፣ አሲና በል አሲና ገናዬ።
ዛሬ ያለነው እንግዲህ የገና በዓል ላይ ነው።
በስህተት የገባልንን ገንዘብ መመለስ ሞራላዊ ግዴታ ብቻ ነው ወይ ደግሞ ሃይማኖታዊ ግዴታ ብቻ ነው። በህግም ያንን መጠቀም አንችልም።
ቀድሞ መጠንቀቅ ግን ሁልጊዜ የሚመከር ነገር ነው።
ከሩቅ ነው የመጣሁት። የበዓል ቅናሽ አለ ብለውኝ ተንጠልጥዬ መጣሁኝ። ትራንስፖርት ከፍዬ በ plane ነው የመጣሁት ቅናሽ አገኘሁ ብዬ። አሁን ስመጣ እንኳን ቅናሽ ሊሆን ዋጋ ጨምሮ ጠበቀኝ። ምን ልበላቸው?
በተለየ የሚቀርባችሁ አለ ወይስ የህግ ሰዎች ስለሆናችሁ ትፈራላችሁ?
የበዓል ወቅት ላይ የምትገዟቸው ከብቶች ወይ በደንብ ሰሯቸው ወይ በደንብ በጤናማ energy ንዷቸው፣ ደንብረው የሚያደርሱት ጉዳት በሙሉ ግን እናንተ ተጠያቂ ናቸው። በቃ።
ያንተን ቪዲዮ ሰምቼ ጠበቃ ሳልቀጥር case ን አሸንፌያለሁ። እጅግ በጣም አመሰግናለሁ።
መልካም በዓል ይሁንላችሁ። ሰላም ጤና ይስጥልን። የተወደዳችሁ የፍትህ ለሀገሬ ፕሮግራም ተከታታዮች፣ ፍትህ ለሀገሬ የተሰኘው እንግዲህ በየሳምንቱ የሚቀርብ የህግ ፕሮግራማችን ዛሬ በገና ዕለት በልዩ ፕሮግራሙ ወደ እናንተ መጥቷል። ሁለት የህግ ባለሙያ የሆኑ TikToker እንግዶች ናቸው የዛሬ የበዓል እንግዶችን። እስኪ ራሳችሁን አስተዋውቁልኝ። እንኳን አደረሳችሁ ሁለታችሁም በመጀመሪያ።
እንኳን አብሮ አደረሰን።
እሺ፣ ከታላቅ ልጀምር።
ከእንግዳ ደስ ይለኛል።
እሺ፣ ለፍትህ ለሀገሬ እንግዳ ከሆኑት እንጀምር።
ደጉ ታደለ እባላለሁ ወይም ደግሞ በቲክቶክ ስሜ ደጉለው፣ የህግ ባለሙያ ነኝ። እንግዲህ በቲክቶክ ያሉኝ ቤተሰቦች ወደ 187,000 ቤተሰብ አለኝ።
የህግ ፕሮግራም የምታቀርብበት ሆኖ ነው 187,000 ተከታይ ያለ?
አዎ፣ በዋናነት የህግ ፕሮግራም የማቀርብበት 187,000 ቤተሰቦች አፍርቻለሁ በአንድ ዓመት ከምናምን ውስጥ ጊዜ ውስጥ።
እንኳን አደረሰ።
እንኳን አብሮ አደረሰ።
እሺ፣ ናኦልስ?
ናኦል እባላለሁኝ። በቲክቶክ ስሜ ብትሮስ ናኦል በሚባለው የምታወቀው፣ ከዚህ በፊትም እንዳወራነው በቲክቶክ account ኤ ላይ basic የሚባሉ የህግ መረጃዎችን ለሰዎች እንዲያውቁት እንዲማሩበት ማስተማር ሳይሆን interested እንዲሆኑ spark ኳን ፈጥሬ ህግ እንዲህ ነው እንዲህ የሚባሉ ነገር ለመፍጠር የምጥር ሰው ነኝ። የህግ ባለሙያ ነኝ። በሙያ አንጻር ከሌሎችም አንጻር ያው።
ስንት ሰው ይከተላል?
ወደ 130 ሰዎች አሁን ላይ ያሉ active ኦች፣ yeah፣ 130,000፣ ወደ 130,000 የሚሆኑ ሰዎች አሉ። ምን ያህሉ active ነው፣ ምን ያህሉ አይደለም፣ that's the number። More engagement ኦቹን በሚሰጡት reaction ኦች ላይ ሰዎችን engage ማድረግ አለማድረጋቸውን ታውቂያለሽ። እና ለአንድ ሰው ብዬ የጀመርኩት ነገር ነው። በህይወት አንድ ሰው ከቀየርኩኝ በቂ ነው ያልኩት ሰዎች አሉ። ኃላፊነት ዕዳ ይዞ መጡ። ነጋ ጠባን እንሞክራለን እንግዲህ።
በጣም ነው የሚገርመው በእውነት የህግ ፕሮግራም በጣም serious ነገር ነው። እሱ ላይ ነው የምትሰሩት ሁለታችሁም አውቃለሁ። በእርግጥ ሁለታችሁም በተለየ መልኩ ነው የምትሰሩት እና አሁን በጣም በፍጥነትና በጣም በሚያስቅ መልኩ ነው ከዚህ ቀደም እንዳልኩት የምታቀርበው። ደጉ ደግሞ ድራማ በሚመስል ሰዎች እየመጡ ይጠይቃሉ። ቲክቶኩን በኋላ እንገልጽላችኋለን እንዲከተሏችሁ። ስለዚህ በተለየ መልኩ ነው የምትመጡት እና ምንድን ነው ያነሳሳችሁ? እስኪ በዛ መልኩ የህግ ትምህርት ለህብረተሰቡ ለመስጠት እንደዚህ ባረገው ብላችሁ መነሻ የሆናችሁ ወደ ቲክቶክ ያስመጣችሁ ነገር ምንድን ነው? ደጉ?
Okay፣ እንግዲህ ሁላችንም እንደምናውቀው በሀገራችን የፍትሐ ብሔር ሕግ ላይ አንድ ሰው ሌላው ሰው አባባል በተለምዶ የምንጠቀመው ቃል ይመስላል። ሕግን ያለማወቅ ከተጠያቂነት አያድንም። እኛ ደግሞ እንደ ማህበረሰብ የንባብ እንትናችን ያን ያክል የዳበረ አይደለም። ከዛም አንጻር ደግሞ ሕግን ያለማወቅ ከተጠያቂነት አያድንም ከተባለ ሰው ሕግን ማወቅ አለበት። ስለዚህ አንደኛ እሱ፣ ሁለተኛ ደግሞ ቲክቶክን ጨምሮ በ social media በተለያዩ platform ኦች ትክክል ያልሆኑ ነገር ግን ትክክል የሚመስሉ ወንጀል ጠቀስ ተግባራት፣ የጥላቻ ንግግሮች፣ የተለያዩ ነገሮች ብዙ ሺህ ተከታይ ያላቸው ሰዎች ያን ያስተላልፋሉ፣ ያን የሚከተሉ ሰዎች አሉ። ስለዚህ በዋናነት ያ wrong እንደሆነ ማሳየት፣ ትክክል እንዳልሆነ፣ ከህግ አንጻር ትክክል እንዳልሆነ፣ so ያንን ለማሳየት ባደረብኝ ፍላጎት ቲክቶክ መስራት ጀመርኩኝ። ያንን ደግሞ በተለየ አቀራረብ ካልሆነ ህግ ትንሽ ለባለሙያው ከሆነ ነው እንጂ ከሙያው ውጭ ላለው ሰው አዝናኝ አይደለም ህግ። ስለዚህ ቀለል ባለ አቀራረብ አንዳንድ ቪዲዮዎች አሉ የሚለቀቁ ከዚህ ከተለያዩ ወንጀል ጠቀስ የሆኑ ተግባራት የተከለከሉ ነገሮች በህግ እንደ morally የተከለከሉ ነገሮች አሉ። በህግ ደረጃ ደግሞ የተከለከሉ ነገሮችን እንደተፈቀደ ነገር፣ እንደ ትክክለኛ ነገር ሲያደርጉ ያንን ደግሞ react እያደረግን ካላጠፋን፣ ካላስተማርን ህግ እንደዚህ ነው ቀደም ሲል ናኦልም ለማለት እንደሞከረው። ስለዚህ ያንን ለማድረግ ነው ቲክቶክ ላይ ሌሎች social media ዎች ላይ የሚለቀቁ ነገሮች wrong መሆናቸውን ለማሳየት ባደረብኝ ጉጉት ነው ወደዚህ ስራ የገባሁት።
ሰዎች ህግ አለማወቃቸው ብቻ ሳይሆን የህግ ጥሰቶችን በወንጀል ሊያስጠይቁ የሚችሉ በጣም ትልልቅ ጥፋቶችን በቪዲዮ record አድርገው social media ላይ መልቀቅ ራሱ መብት እስከሚመስል ድረስ የሚያስጠይቃቸው የማይመስል፣ እንደውም አያለው አንዳንድ ነገሮችን እያመጣችሁ ይሄ ነገር ስህተት ነው፣ እንደዚህ ያደርጋል። እንግዲህ ይሄ የሚሰማ ሰው ካለ ከእንደዚህ አይነት ተግባር እንዲቆጠቡ ያደርጋል። ሌሎችም ደግሞ ትክክል ነው ብሎ እነዛን ሰዎች የሚከተሉ በርካቶች ደግሞ በጣም በሚያሳዝን ሁኔታ እንደዚህ አይነት content ኦች ያሏቸው ሰዎች በጣም ብዙ ተከታዮች፣ ምናልባት የእናንተ አራት አምስት እጥፍ ተከታዮች አሏቸው። በኋላ እንመጣለን እሱ ላይ ምን እድላችን የሚለውን ማለት ነው።
የህግ ባለሙያ ተወዳጅነታችን ያው ትንሽ አጠያያቂ ነው።
ለምንድን ነው ለምንድን ነው ነገረኛ ነገር ነው?
ይፈሩታል ነው ሰው። የሰዎች ህግ ሲባል አእምሯቸውን ሲመጣ የሚስሉት ከልጅነታቸው ጀምሮ ፖሊስ ሲባል የሚስሉት አለ፣ ዳኛ ሲባል ማናችንም የሰውኛውን ባህሪያችን አዩትንም ጥቁሩ ካባ ተለብሷል፣ ኮስታራ ነን፣ ልንፈርድ ነው፣ ፍትህ ልናሰፍን ምናምን። የህግ ባለሙያዎች ለዛ የሚጥሩ አይመስልም። የሆነ ሰው ላይ ሊፈረድበት ጉድሽ ፈላ አይነት ስሜት ውስጥ ሁሉም ሰው ገብቶ የሚሆነው እና ጉዳዩ ካልደረሰብሽ በስተቀር ስለዛ ሰዎች ማሰብ አይፈልጉበትም። እንደ ፍርሃት አልፈልግም አይነት ነገር አልነካካም አይነት የሚል አንድምታ ነው ሰው ውስጥ ያለው። ለምን ክስ፣ መፈረድ፣ መታሰር፣ ገንዘብ መቀጣት የሚባሉት ነገሮች ናቸው ሰው ፍርድ ቤት ውስጥ ያለ የሚመስለው እንጂ የቀን ተቀን ህይወታችን በፍርድ ቤቶችንም በፍትህ ስርዓቶች በፍትህ ባለሙያዎች የሚሳለጥ እኛ ሀገር ጭራሽ ስላልተለመደ ነው። By the way ፍርድ ቤት መሄድ ሙያ አይደለም። ወይም ደግሞ ፍርድ ቤት ላይ ዳኞች ላይ፣ አቃቤ ህጎች ላይ፣ ፖሊሶች ላይ ስራ ማብዛት ምን ያህል ወደኋላ እንደቀረ የሚያሳይ ነገር ነው። አይተናቸዋል። Scandinavian country ዎች ላይ ዳኞች ስራ እንዲያጡ እፈልጋለሁ ነው meaning የአክብሮት ነው። እንደ ይህን ማለት ምንድን ነው? መስራት ያለባቸው ስራዎች አሉ። አይምሯቸው ሳይጨናነቅ፣ ግራ ሳይጋቡ፣ በብዙ ቦታ ላይ ጉንተላ ሳይደርስባቸው፣ እነሱም ጭንቅ ውስጥ ሳይገቡ መስራት ስራቸውን አለባቸው። ትክክለኛ by the way የሚለየን እንትን ነው። ተምረው ዲግሪ ተሰጥቷቸው experience ኖሯቸው የተቀመጡ ሰዎች ናቸው። ዳኞች ሰዎች ናቸው። ስለዚህ እኔ እንደሚደክመኝ ይደክማቸዋል፣ እኔ እንደምናደደው ይናደዳሉ። የቀን ውሎሽ ባህሪሽ እንደሚቀያየረው ሁሉ የሚቀያየራቸው ሰዎች ናቸው። እሱ በእኛ ሀገር ፍርድ ቤት የሚሄድ ጉጉት እና መጀመሪያ ፍርድ ቤት የሚሄዱ case ኦችን ማስቀረት ባለመልመድ በጋዝ በእሳት ላይ ጋዝ የሚባለውን አይነት ነገር የሚፈጥርባቸውና እናስብበታለን። Last time ካንቺም ጋር አውርቼ ነበርና ደጋግሜ የሳስብበት የነበረ ነገር ነውና legal system ወይም የእኛ ሀገር የፍትህ ስነ ስርዓት እንዲጓደል ሙሉ እንዳይሆን ካደረጉት አንደኛው ነገር ከፍትህ ተቋማት ጋር አለመጠንከር፣ system ትክክል አለመሆኑ እሱ እንዳለ ሆኖ እኛ እንደ ህዝብ ደግሞ ወደ ፍርድ ቤት ላለመሄድ ሙከራ ስናደርግ አንታይም። ሙከራ ማድረግ ማለት ምን ማለት ነው? መተው አይደለም፣ መብትን እንጣ ማለት አይደለም። Mess ውስጥ ወይም ችግር ውስጥ አለመግባት የምንችላቸው ብዙ ነገሮች አሉ። አንቺ ተናግረሽዋል እኮ፣ ጥፋት አጥፍቼ በቪዲዮ ቀርጬ እዩልኝ የምል ማህበረሰብ ውስጥ ካለሁኝ አንዳንድ ጊዜ ግራ እገባና ለማንበብ እገደዳለሁ። በጣም ግልጽ ከመሆኑ የተነሳ እንድትጠራጠሪ ራስሽን ያደርጋል። No፣ ይሄ እኮ አይቻልም። ቪዲዮዎቹን መጥቀስ ስለማያስፈልግ ነው እንጂ በቅርብ የተወሰኑ ውሳኔዎች አሉ። ለምሳሌ የተያዙ ሰዎች አሉ። እኛ ስንናገራቸው የእኛ comment ላይ ገብተው ያፌዙ ልጆች ነበሩ። አዝናለሁ እንዲህ ስለሆኑባቸው፣ የምርም ስለማያውቁ ነው። ግን ደግሞ እንደተናገሩ ነው፣ አለማወቅ ከተጠያቂነት አያድንም አይደለ? So ልክ ደጉ የመጣበት reason ያኛው ለለ እሱ እንዳለ ሆኖ እኔ ዕዳዬንም ለመክፈል social media ላይ መጣሁት ብለናል። For free ያገለገሉኝ ሰዎች አሉ። ትምህርት ቤቴና ከትምህርት ቤት ውጭ የሚያውቁኝና የማያውቁ። እነሱን ላከብራቸው የምችለው፣ እነሱን ላመሰግናቸው የምችላቸው text አድርጌላቸው አመሰግናለሁ ወዳቸዋለሁ ስላልኳቸው ብቻ አይደለም። Like what's the point? እንደ ሰው ዝም ብሎ እንደ ሰው ያደረጉልኝ ነገር pay it forward መክፈል እፈልጋለሁ፣ ማድረግ እፈልጋለሁኝ። ነገ ጠዋት ስነሳ አእምሮዬ freeze አድርጎ እንዳለ የተማርኩት ትምህርት ዜሮ ከሆነብኝ የማልጸጸት ሰው እንደሆን እፈልጋለሁ። At least አድርጌበታለሁ ማለት እፈልጋለሁ። Yes፣ ለዛ
አሁን እንግዲህ በጣም የሚገርመው የእናንተ መነሻ ያላችሁን ነገር በተለየ መልኩ ለህብረተሰቡ ለማሳየት ነው። በተለይ ደግሞ ህግ ለማሳወቅ ነው። ግን ህብረተሰቡ ደግሞ ለእንደዚህ አይነት ነገሮች የሚሰጠው ትኩረት ምንድን ነው የሚለውን ስንመለከት ለዛ ነው እኔ ቅድም እንደውም ገርሞኛል። ከኔ ግምት በጣም ከፍ ስላለ ገርሞኛል። ይህን ያህል ራሱ ከጠበቅኩ በላይ ነው እንትናችሁ ተከታዮቻችሁ ያልኩበት ምክንያት ብዙ ጊዜ እንደዚህ አይነት ቁም ነገሮች የሚከተላቸው ሰው በጣም ያነሰ ነው። በእኛ ሙያ ብቻ አይደለም በነገራችን ላይ፣ በአብዛኛው ይሄ ሙያ ተኮርም ሆነ ቁም ነገር ለሰው ልጅ ሕይወት የሚጠቅሙ ነገሮች የሚሰሩ ቲክቶከሮች ወይም ደግሞ social media ላይ ቪዲዮዎችን የሚሰሩ content ያላቸው ምናምን ሰዎች ብዙ ተከታይ የላቸውም እናውቃለን። እሱ ብቻ ሳይሆን በተለይ የህግ ጉዳይ ደግሞ በዕለት ተዕለት ህይወታችን ሰዎች የግድ የሚያስፈልጋቸው ነገር ከወተን ስንገባ እስከ መጨረሻው ቅድም ነው ብለዋል። ህግ የማይገባበት ነገር የለም። ወደን ሰው ተገደን ነው ህግን ማወቅ ያለብን ስለሚያስጠይቀን ማለት ነው አለማወቃችን። እንደዛ ሆኖ ተከታዮች ማነሳቸው በጣም ይገርማል። ግን የእናንተ ደግሞ still የሚከተል ሰው ደግሞ at least መቶ ምናምን ሺህ ሰው የህግ ጉዳዮችን ለመስማት እናንተ ጋር መምጣቱና እናንተን መከተሉ በራሱ በጣም ለሌላም የሚያበረታታ ነው የሚመስለኝ። ቅድም ጀምረዋል ናውል፣ የሰው ቪዲዮ ላይ የሰውን ቪዲዮ አይቼ ይህ ነገር እኮ ያስጠይቃችኋል ብዬ ስሰራ ወይም ስንሰራ እኛ ጋር መጥተው comment የሚሰጡ ሰዎች በጣም አስገራሚ ሰዎች አሉ እያልክ ነበር። እሱን ካልክ ደግሞ ካልቀረ እስኪ በጣም የሚገርማችሁ ከሰራችሁ እንደው ይህን ቪዲዮ የሰራሁት እንደዚህ ብዬ ለማስተማር ነበረ፣ ግን እንዲህ ብሎ comment ሲሰጠኝ በጣም ገርሞኛል የምትሉት የተለየ comment ሲሰጣችሁ ቪዲዮ ምንድን ነው? ምን አይነት content ያለው ነው?
ብዙ አስቂኝ comment ኦች ይሰጣል እና የወንጀል ተጠያቂነት የሚያስከትሉ ቪዲዮዎች ይለቀቃሉ። ብዙውን ጊዜ እንግዲህ ቀደም ሲል እናንተ አንስታችኋል። ሰው ራሱ ላይ ማስረጃ የሚሆን ነገር እንግዲህ በክስ አቅራቢነት የሚያስቀጡ ወንጀሎች አሉ። ሰው ያንን ሄደን ለፖሊስ የወንጀል ጥቆማ ሰጥተን ምናምን መደረግ የነበረው ነገር ግን ወንጀል መፈጸሙ social media ላይ በግልጽ ይነገርና ራሳቸው ላይ የወንጀል ምርመራ እንዲጀመርባቸው የሚያደርጉ ሰዎች አሉ። በጣም እዛ ነገር ላይ ቪዲዮ ስንሰራ ድርጊቱን የፈጸሙ ሰዎች የሚታይላቸው ያህልና ድርጊቱ ደግሞ በሕግ የሚያስጠይቅ እንደሆነ ስንሰራ እኩል አይመጣም። እዛ የተፈጸመበት ቦታ ላይ በደንብ ይታያል። የእኛ ደግሞ ይሄ ትክክል አይደለም ብለን ስንሰራ ደግሞ ትንሽ ሰው ነው የሚያየው። ሆኖም ግን ያው 100,000 ምናምን እንደዚህ በእኛ ሙያ ማለፋችን ተስፋ ሰጪ ነው። ያ ነገር ሊበረታታ ይገባል። ሰው ሕግን ማወቅ አለበት። ከዛ ውጭ አስቂኝ የሆኑ ሀሳቦች ይሰጣሉ። አንድ ጊዜ የተሰጠኝ ሀሳብ comment section አያለው እና የሆኑ ቲክቶከሮች ናቸው live ላይ እየተሰዳደቡ፣ ከዛ አንዷ ምን ትላለች? የሶስት መላጣ ልጅ። እንግዲህ ለሚዲያው በጣም ይቅርታ ጠይቃለሁ፣ ቃሉን እንግዲህ እንደወረደ ማምጣት ስላለብኝ። አንደኛው አንተ የሶስት መላጣ ልጅ ብላ ስትሳደብ እንግዲህ በሀገራችን የወንጀል ሕግ ላይ አንቀጽ 615 ላይ ስድብና ማዋረድ ተብሎ በተደነገገው የሕግ ክፍል ላይ የግል አቤቱታ ሲቀርብበት ነው ይሄ ወንጀል የሚያስቀጣው። በእርግጥ እና እስከ 3 ወር በሚደርስ ቀላል እስራት ያስቀጣል። ስለዚህ ምን አልኩኝ እኔ? የሶስት መላጣ ልጅ ብሎ መሳደብ እስከ 3 ወር በሚደርስ ቀላል እስራት ያስቀጣል ብዬ በሰራሁት ቪዲዮ ላይ አንዱ ይገባና okay የአራት መላጣ ልጅ ካልኩኝ 4 ወር ሊሆን ነው፣ የአምስት መላጣ ልጅ ካልኩኝ 5 ወር ሊሆን ነው። ከ600 ምናምን በላይ ሰው react ያደረገበት እዛ comment ላይ። እና እንደዚህ አይነት ነገሮች አሉ። ብዙ comment ይሰጣል። በእኔ ቪዲዮ ላይ ስመጣ ደጉላው እባላለሁ ይላል። ከዛ ምንድን ነው ሁል ጊዜ ደጉላው ነው የምትለው? እኛ አይደለህም ብለናል። እንደዚህ አይነት comment ኦች ይሰጣል። አዎ፣ እና አሁን እንግዲህ ስድብ ዝም ብሎ መሰዳደብ በአሽሙርም በቀጥታ በመናገር በወንጀል አስጠይቅ። የተሰደበው አካል፣ ተበዳይ የሆነው አካል የግል አቤቱታ አቅርቦ ይጠየቅልኝ ካለ በወንጀል የሚያስጠይቅ ተግባር። እኔ አስተማሪነቱን ነው የተመለከቱት። ሰው ግን አዎ ሌላ ትርጉም ወስዶ የአራት መላጣ ልጅ ካልኩኝ 4 ወር ሊያስቀጣ፣ እንደዚህ አይነት አስቂኝ የሆኑ comment ኦች ይሰጣሉ።
የኔዎቹ ብዙ የሚያስቁ ልክ አሁን እንደ ደጉ እንደተናገራቸው የሚያስቁ ባይሆኑም አንዳንድ comment ኦች ፈገግ ያስብሉሻል። ፈገግ in a sense የቁጭትም በቃ የማዘንም በቃ ምን ላርግሽ አይነት፣ በቃ ምን ላርግሽ አይነት የሚያስብልበት comment ኦች ስለሚናገሩ ነው። By the way ቲክቶክ ላይ በጣም ብዙ ሰዎች አሉ አይደለ? ብዙ ሰዎች አሉ። የብዙ ሰዎችን reaction ታያለሽ። የ community reaction ነው እያየሽ ያለሽው። ሰው ምን ያስደስተዋል፣ ሰው ምን ያዝናናዋል፣ ሰዎች ምን ይናገራሉ፣ ሰዎች አንድ idea ን እንዴት ይረዳሉ የሚሉን በሙሉ የምታይበት ቁጭ ብለሽ መተንበይ እስኪያስችልሽ የ future ኡን or ደግሞ አሁን ያለንበትን አፍሽን ሞልተሽ እንደ community ብለሽ ማውራት የሚያስችል አይነት data የሚሰጥበት ቦታ ነውና ፖሊስ ከህብረተሰቡ ጋር ያለውን ግንኙነት ጥሩ እንዲሆን እፈልጋለሁ። ያለበት ደረጃ ላይ አለ፣ ግን እንዲበልጥ ነው የምፈልገው እኔ በቃ አሁን ያለበት በመካከላቸው ችግር የለም። Yes፣ ፖሊስና ህብረተሰብ አንድ ላይ ባይሆን ኖሮ understand አደርጋለሁ። ፖሊስ ባይኖር ምን መሆን እንዳለበት ፊልም አይተሽ ይገባሻል። The Purge የሚለውን ፊልም ጋብዣቸዋለሁ። I know የፖሊሶቹ ምንነት እና የእነሱ መኖር የሚሰጠኝን ሰላም አውቀዋለሁ። ከዛ ግን ደግሞ አንደኛ እንደ ሰው፣ ሁለተኛ አሁን እዚህ አዲስ አበባ ላይ ስለሆነ ተወልጄ ያደግኩት እንደሱ እንደ ከተማዬ፣ ከዛ ደግሞ እንደ ህግ ባለሙያ የምፈልጋቸው ይሁን ልክ አለ፣ በቃ ማየት የምፈልገው ልክ እኔ ፖሊስ በሆን ኖሮ የምፈልጋት ነገር ስላለች እሱን ማየት እፈልጋለሁና እሱን በተመለከቱ መሰራጃዎች ቪዲዮ አሉ። ፖሊሶች ትክክል ሲያደርጉ or ሲሳሳቱ ከህብረተሰቡ ጋር የምናገረው ነገር አለና የትራፊክ ፖሊሶችን በሚያሽከረክሩበት፣ አንድ አሽከርካሪ በሚያሽከረክርበት ጊዜ ላይ ትራፊክ ፖሊሶች መጥተው approach ሲያደርጓቸው ከእነሱ ጋር መልካም ትራፊክ ፖሊሶች አሉ። በዛው ልክ ደግሞ በጣም ነውር የሚሰሩ ትራፊክ ፖሊሶች አሉ። ምደባበሰው ነገር አይደለም። ጅምላ አትጨርሽም። ነገር ግን ሰዎቹ እንዳለ እኔ ሳልሆን ማለት ነው የአዲስ አበባ ትራፊክ management ያውቃል። ቁጭ ብሎ ሲገስጻቸው፣ ሲያባራቸው፣ ሲቀጣቸው ነው ሪፖርት ስለማያደርጉት ነው እንጂ ለህብረተሰቡ እኔ እሱን መርዳቴ ነው። ፖሊስ approach አድርጓችሁ ትራፊክ ፖሊስ አዝማሚያው ካላማራችሁ ወይ ደግሞ የማይባል like ያስ ታውቂዋለሽ፣ ስለ ደግሞ ደጋግመሽ ታውቂዋለሽ ስለምታይ ስልክሽን አውጥተሽ ብትቺ ማዕረጉን ጠርተሽ ካልቻልሽ ደግሞ የተከበሩ ብለሽ አሁን የምናደርገውን conversation በስልክ እየቀረጽኩት ነው እንደ ማስረጃ እንዲሆን ይፈልጋሉ። ጥፋት አላጠፋው ምንድን ነው እያልከኝ ያለው ብሎ መጠየቅ ነውርና ቅንጦት አይደለም። ይህን መልመድ አለብን። ሲሆን ሲሆን ትራፊክ ፖሊሶች or ደግሞ እንደ ከተማኛ ከተማ መስተዳድራችን ጥሩ በደንብ develop አድርጎ ነገሮች እንደሚያስተካክሉ ሁሉ የ chest camera አዘጋጅቶላቸው record መደረግ አለበት። ለእነሱም safety፣ የኔን safety ሳይሆን ማውራው እነሱም ብሰድብ፣ እነሱም ባንቋሽሽ፣ እነሱን የማይፈልጉት አይነት የጉቦ ነገር ለማድረግ ብሞክር ክብሩንም የሚጠብቅበት ሙያውንም የሚያከብርበት ነገር ሊኖር ይገባል። ቅንጦት አይደለም ብዬ ተናገርኩኝ። Comment ላይ የሚያቀኝ ሰው ቪዛ መጥቶልኝ ውጭ ሀገር የላከኝ ሰው በሚመስል ደረጃ አትስሙት፣ እሱ እዚህ ሀገር አይደለም የሚኖረው፣ እኔ አውቃለሁ እዚህ ሀገር ያለሁት እኔ ነኝና እኔም እዚህ ነው ያለሁት። እንደዚህ አንዳንድ ጊዜ ልሳን ይዘጋል። በነገራችን ላይ እዚሁ ነው ያለሁት። ተወልጄ ሶስተኛ ሻለቃ ማይጨው ጦር ሰፈር አዲስ አበባ ተወልጄ ያደኩ ልጅ ነኝና ሁሉን ነገር ያለው የከተማው ሰው የደረሰበት ነገር ጥሩንም መጥፎንም experience ማድረግ ሰው ነኝና የምናገረው ላላላ አንድ ላይ ሆኜ አይደለም የምናገረው፣ ወደ እንዲሆን የምፈልገውን ነው። እኔ እድሜ ላይ ያላየሁትን ነገር 15፣ 16፣ 17፣ 18 ዓመት የሆኑ ልጆች እንዲያውቁትና normalize እንዲያደርጉት መተግበሩን። ከዛስ እኔን ላይሆን ይችላል የሰሙኝ እኮ። በፊት example የምናገረው አሜሪካ፣ አውሮፓ፣ ስዊዘርላንድ እያልኩ ነበር። ድሬዳዋ ፖሊስ ነው አሁን የማወራው። በቃ ይሄው ድሬዳዋ የሚያደርግ በሉልኝ ነው። በቃ ምንም የምንጠይቀው ነገር አልነበረም። እንደ ድሬዳዋ ፖሊስ ኮሚሽነር ለህዝቡ ብርታት እንድትሆኑ የሆነ ነገር ተናገሩ። ህዝቡ ያውቃል። By the way እኔ ስላወራሁት አይደለም። By the way እኔ የማወራውን ነገር የአዲስ አበባ ፖሊስ ኮሚሽነር ቢያወራው ህዝቡ የሚሰማው confidence arrogant እንዲሆን አይደለም የሚያደርጉ፣ መብቱን የሚያስከብር ሰው እንዲሆን ያደርጋል። ሌላኛው end ላይ ያለው ፖሊስ ደግሞ አሃ ህዝቡ ነቅቷል፣ ኃላፊዎች ተናግረዋል፣ ሊያጠፋ የነበረ ፖሊስ አሁን ላይ ያችን መንገድ እንደተዘጋጅበት አውቆ የምንፈልገው ቁመና ላይ ይሆንላል። ከሚያስቅ ይልቅ አሁንም ከማሳቀው ይልቅ ይሄ ያስቆጨኛል። አንዳንድ ጊዜ ላይ ለአንዳንድ ሰው መልእክቱን ስትነግሪውም እሱን ይዞ ከመማር ይልቅ ተስፋ ቁርጥ እዚህ ሀገር የለም እሱ እኔ እዚሁ ነው ያለሁት።
አዎ፣ በእውነት እንደው በዚህ አጋጣሚ ናኦል አንተ የጀመርካቸው ስራዎች አሉ፣ ከፌደራል ፖሊስ ጋር ምናምን አንዳንድ የምትሰራቸው ስራዎች አሉና ይሄንን ህብረተሰቡን ከፖሊስ አባላት ጋር ለማቀራረብ እያደረክ ላለው ስራ እጅግ በጣም ላመሰግን እወዳለሁ በእውነት፣ ምክንያቱም ጥሩ ነገር ነው እየተሰራ ያለው። አመለካከታችን ልክ አይደለም። በእርግጥ ያው ቀደም ሲል አንተ አንስተዋል፣ ፖሊሶች አካባቢም ያሉ ችግሮች አሉ። አሁን ራሱ ይሄንን በዓል በምናከብርበት ወቅት እጅግ በጣም ብዙ የፖሊስ አባላት ከቤታቸው ውጪ ነው እያሳለፉ ያሉት እና ክብር ይገባቸዋል። ስለዚህ ማህበረሰቡ አካባቢ ያለው understanding ትክክል አለ። አንድ ቪዲዮ ሰርቼ ነበር። ምንድነው የሰራሁት ቪዲዮ? በእርግጥ ቪዲዮ ላይ ፖሊስ ትራንስፖርት አገልግሎት ከተጠቀመ በኋላ ሂሳብ ላለመክፈል ከመኪናው ረዳት ጋር የፈጠረው እንትን ነበር እና እሱ ላይ ከአዋጁ አንጻር ፖሊሶች ለሰሩት ስራ የሆነ ክፍያ የሆነ ጥቅም ማግኘት እንደሌለባቸው በፖሊሶች ደንብ አዋጅ ላይ ተደንግጎ ይገኛል። ያንን በሰራሁበት ቪዲዮ ላይ ሰው እየገባ በጣም ትክክል ያልሆነ የሰውን አመለካከት ለመረዳት እሞክራለሁ እና አንዱ ለፖሊስ ነፃ የትራንስፖርት አገልግሎት መስጠት ጥሩ ነው፣ መደጋገፍ ከስራቸውም አንጻር ከተለያዩ ነገሮች አንጻር ያንን support ማድረጋችን የሚጠላ ነገር አለ፣ ጥሩ ነገር ሊበረታታ የሚገባ ነገር። So ያንን ብዬ ነበር ነው የሰራሁት ቪዲዮ። እሱ ላይ ገብቶ አንዱ ምን አለኝ፣ እንኳን ነፃ የትራንስፖርት አገልግሎት ልሰጠው ዳር ይዤ መኪና አቀዝቅዤ ከዛ ሲመጣ አጓጉቼ አስነስቼ ሲሄድ የሚሰማኝ ስሜት ብሎ በጣም በቃ እና እሱ ላይ ያን comment መስጠቱ አይደለም፣ እዛ ላይ ገብቶ ከ1000 ሰው በላይ የእሱን ሀሳብ ደግፈው react አድርገውበታል። ትክክል አይደለም እሱ ማለት። ስለዚህ ፖሊሶችም professionally disciplined በሆነ መንገድ ህጉን ያውቁታል። ከእነሱ ነው መጀመሪያ ያለበት። እንደዛ የሚሰሩ እልፍ የፖሊስ አባላት አሉ።
ትክክል ነው።
በዛው ልክ ደግሞ የእነሱንም እንትን የሚያደርግ አለ። ያም ስለሆነ የሚያበላሹ ስለመኖራቸው ስለታወቀ የዲሲፕሊን ቅጣት አለ፣ የደሞዝ ቅጣት አለ፣ የደረጃ የማዕረግ ቅጣት አለ፣ ከስራ ማሰናበት አለ። በእንዲህ አይነት ሁኔታ በሚገኙ ፖሊሶች ላይ የሚወሰድ እርምጃ አለና ናኦል የጀመርከውን ስራ በደንብ ህብረተሰቡን ከፖሊስ ጋር የማቀራረብ ስራ በደንብ ቀጥልበት ለማለት ነው።
አዎ፣ በተለይ ደግሞ አሁን ቅድም እንዳልከው ነው፣ ይሄ ፖሊስ ሲሆን ህግ አስከባሪ ሲኖር safe የመሆን ስሜት ይሰማናል የሚለውን ስናያቸው ደህንነት እንዲሰማን፣ በቃ safe የመሆን ስሜት እንዲሰማን ከማድረግ ይልቅ በጣም ጥቂቶች ደግሞ በሚሰሩት ስራ አሁን ቅድም እንዳልከው ነው ደጉ ፈርጀን ልክ እንደውም እንደ ጥቃት አድራሽ ፈርተን አይነት የምናያቸው ነገሮች በእነሱ አካባቢ የምናደርገው ነገር ላይ ተጠንቅቀን መብታችንና ግዴታችንን እያወቅን ግን ያልተገባ ነገር ይደረግብናል ብለን እንድንሆን የሆነው በተፈጠረው ከዚህ በፊት በነበሩ በጣም ባልተገቡ በጣም ጥቂቶች በሰሩት ስራ ስለሆነ ፖሊሶች የሚሰሩትን ስራ ከዛ ደግሞ ማህበረሰቡም ከፖሊስ ጋር እንዴት ነው ተባባሪ መሆን ያለበት የሚለውን ማሳወቅ በጣም ትልቅ ራሱ የፖሊስ ተቋሙ ራሱ ሊደግፈው የሚገባ ነገር ነው ብዬ አስባለሁ። ምክንያቱም የጸጥታ አስከባሪዎች ስላሉ ነው ሰላም ሆነን የምንኖር ያለ ነው ማለት ነው። በተለይ አሁን ቅድም እንዳልከው ደግሞ እንደዚህ አይነት የበዓል ወቅቶች ሲሆኑ በተለይ ደግሞ ግርግሮች ይኖራሉ፣ ፕሮግራሞች እዛም እዛም ይኖራሉ እና እነዚህ የጸጥታና የደህንነት አካላት ባይኖሩ ህብረተሰቡ ምንድን ነው የሚሆነው ስንል መገመት በጣም ቀላል ነው።
Credit
እሺ
እዚህ ጋር መናገር ስላለብኝ አሁን ደጉ ያነሳው አንቺም ያልሽኝ እየሞከርነች ያለሁት ነገር በልቤ ማድረግ የምፈልገው የነበረ ደጋግሜ ሞክሬ ነበረ፣ ግን መንገዶች ትክክል ያልሆኑልኝ time ላይ ማለት በሮች እየተከፈቱኝ አልነበረም እና ከራሳቸው አብሮ የሚሰራው ላይ ደግሞ እዚህ በምንሰራው ልጅ ላይ ቃላብ ይባላል፣ የፌዴራል ፖሊስ አባል ነው። እሱ approach አድርጎኝ እኔ በሲቪል ውስጥ የማስበውን ሀሳብ እሱ ላይ በዩኒፎርም ውስጥ ነው ያወራልኝ። ምንም ምን ላይበት ነገር የለም። ቪዲዮቻችንም ካየሻቸው አንዳንድ ጊዜ ወንድማማቾች ናቸው ይሉናል። I understand like ወይ መናበቡ ምናምን የመጣው ተለማምደናቸውም አይደለም፣ ረጅም ጊዜም አይደለም እያደረግን ያለ ነው። Like እነሱ ጋር ያለ idea ነው። ከዛኛ ደግሞ የምናስበው ነገር ነውና እችኛዋን spark ኳን ማሳየት የሚፈልግን አሁን እንደዛው ነው። ይሄ ማለት ልክ እሱ እኛ የተናገርናቸው ነገሮች በአንድ ጊዜ ነገሮችን solve ያደርጋሉ ማለትም አይደለም። እንዲወራ መፈቀዱ ሁለት ሰዎችን ሲቪልና ልክ military uniform የለበሰ ሰው አንድ ላይ ቆሞ ነገሮችን ማውራት መጀመራቸው የሚሰጡ comment አለ እኮ፣ ስድብ vent ማድረግ አለበት ሰው በቃ መናገራቸው፣ ተስፋ መቁረጣቸው እሱን ሲያዩ ተቋማት ልክ እንደ እኛ ሀገር የግል ቢዝነስ ሰዎችም የመንግስት ተቋማትም comment ን ቸላ የሚሏት ነገር አለ። Rating is important። Rate መደረግ by the way ሰዎች ይከሰሳሉ። ውጭ ሀገር ላይ የማይሆን rate ሰጠኝ ተብሎ የሚከሰሱ ሰዎች አሉ። የ business owner ኦች አሉ። Rating ካስቀመጥሽ ማንነትሽን ላይ ሰዎች satisfaction ኣቸው የሚናገሩበት ነገር ነው። የሚናገረው መልእክት አለ። ለአብዛኛው ለብዙ ሰዎች አንቺ ለማታያቸው ማሰብ ለማትቻቸው ሰዎች የሚናገሩ መልእክት አለና ተቋማትም ልክ እነዚህን comment ኦች ሲያዩ ኦ እናመሰግናለን። ምንም እሱን ማድረግ የለባቸውም እኮ፣ በቃ አይተው ጉድለት ነው የሚናገረው። ህብረተሰብ ተማሮም አካብዶም or ደግሞ ፈጥሮም ሮሮችን ቢያሰማ ያልተፈጠረው እንዳይፈጠር ማድረግ፣ የተፈጠረው ማስተካከል፣ በጣም ተደጋግሞ የሰዎች ምሬት ያለበትን ነገር ደግሞ you do research እንዴት አድርገን እናድርገው ለፖሊሲ ጥናት or ለውሳኔ ግብአት ነው እየተሰጠ ያለውና ማወቅ አለባቸው ተቋማት ወይም የመንግስት ተቋማት ቲክቶክ ይሄ የመጫወቻ ቦታ እንደሆነ ማሰብ የለባቸውም። አሸንፈዋል፣ መሪዎች አሸንፈዋል በቲክቶክ እና እሱን power ማወቅ አለባቸው። በቃ አይተው ምን እናስተካክል የሚለውን for free ምንም research ማድረግ ሳይጠበቅባቸው ገብተው ማስተካከል ያለበት ነገር ነውና credit ኡ ለቃላብም ወይ ደግሞ ከነሱ side እንዳለ እንዲታወቅ ይፈልጋል።
ተባባሪ መሆናቸው። ዛሬ ያለነው እንግዲህ የገና በዓል ላይ ነው። ስለዚህ የገና በዓል ደግሞ የስጦታ በዓል ይባላል አይደል? ሰዎች ስጦታ የሚሰጣጡበት የጌታችን የመድኃኒታችን የኢየሱስ ክርስቶስ መወለድን ምክንያት በማድረግ ሰዎች ፍቅራቸውን የሚገልጹበት፣ ስጦታ የሚቀያየሩበት በዓል ነው። ስለዚህ እንደ ሕግ ባለሙያ አንድ ጥያቄ ልጠይቃችሁ ነው። አንድ ሰው ለገና በዓል ስጦታ ለሰው ልብስ ማሰራት ፈለገ በስጦታ ለመስጠት እና ይሄ ሰው ልብስ ማዘዝ ከፈለገ ይህንን የህግ ጉዳይ ሳያቅ መቅረት የለበትም፣ ማወቅና መጠንቀቅ ያለበት መሰረታዊ ነገር ይሄ ነው የምትሉት ምንድን ነው?
እንግዲህ ከዚህ ከልብስ ማሰራት ጋር ተያይዞ ብዙውን ጊዜ order ስንሰጥ ቀብድ እንሰጣለን። ታዲያ ያንን ቀብድ ልብሱን ወይም ደግሞ ውሉ፣ ውል ነው እንግዲህ የሽያጭ ውል ነው። ልብስ መረከብ ከዛ ደግሞ ገንዘቡን መክፈል። ታዲያ ይሄ ውል ተፈጻሚነት ባያገኝና ቢቋረጥ ሰዎች ገንዘባቸውን እንግዲህ ከገዢው አንጻር ስንመለከት በፍትሐ ብሔር ሕግ ስለ ቀብድ የተደነገገ የሕግ ክፍል አለ። ስለዚህ ያንን ገንዘባቸውን ያጣሉ። ስለዚህ ማመን አለባቸው። በመጀመሪያ ደረጃ ያንን ልብስ እንደሚወስዱ፣ ቀሪ ክፍያ ከፍለው እንደሚወስዱ እርግጠኞች መሆን አለባቸው። ያንን ሳያደርጉ ቀብዳቸውን ከሰጡ ግን በሕግ ቀብዱን ማስመለስ አይችሉም። የሚበሉበት ሁኔታ ይፈጠራል። ስለዚህ ይሄንን ማወቅ አለባቸው ብዬ አስባለሁ።
እሺ፣ ደግሞ ሰሪው ደግሞ ወይም ልብሱን እንዲሰራ የታዘዘው ሰው ደግሞ?
ከሻጩ አንጻር ደግሞ ይሄንን በተባለበት ጊዜ፣ እንግዲህ አንድ ውል ተፈጸመ የሚባለው ውሉ መፈጸም ባለበት ቦታ፣ ጊዜ፣ ሁኔታው፣ እያንዳንዱ ነገር የውሉ ተፈጻሚነት እንደ ውሉ በተስማሙት ልክ መሆን አለበት። ያ ሳይሆን ቢቀርና ውላቸው ተፈጻሚነት ባያገኝ እጠፌታው double አድርጎ ሻጩ የመመለስ ግዴታ አለበት። ስለዚህ ከጊዜው አንጻርም ጥንቃቄ ማድረግ አለባቸው ሁለቱም ወገኖች።
ስለዚህ እንደፈለገ አላደረስኩም ብሎ እንደ መብት የሚያየው ሳይሆን በዛች ጊዜ በተዋዋሉበት ጊዜ ማስረከብ ካልቻለ double አድርጎ
Double አድርጎ ቀብዱን የመመለስ ግዴታ አለበት። ስለዚህ ይህንን ነጋዴዎችም ሸማቾችም ማወቅ አለባቸው።
በነጻ የተሰጠ የህግ ምክር። እሺ።
ያ ኮንትራት መሆኑ እንዳለ ኮንትራት ላይ ተግባር የሚሆኑት ነገሮች በሙሉ ተግባር ይሆኑበታል። ሌላ ልመክር የምችለው ወይ ደግሞ በተደጋጋሚ ከማየው አሁን በበዓል ጋም ቢሆን ከ product ኦች ጋር፣ ከአልባሳት ጋር በተለይ የሚገኘው ነገር ምንድነው? አብዛኛው ሰው የዋጋ difference ን በመምረጥ፣ የተሻለች ነገርን በመምረጥ ወይም ደግሞ የተላከለትን social media ላይ post የሚደረጉ፣ አብዛኛውን ጊዜ ለዚህ የተሰሩ አሉ። ቲክቶክ እና ኢንስታግራም እንደዚህ አይነት business ኦች run ይደረጉበታል እና ፎቶ post ተደርጎ ይሄንን ልብስ ነው የምንሰራው ተብሎ ወደ ውጭ ሀገርም ሀገር ውስጥም ሰዎች order ያደርጋሉ። ሰዎቹን በአካል አያውቃቸውም፣ በስልክ ነው communicate የሚያደርጉት። የመጀመሪያ የሚከፍሉት ክፍያ አለ። Yes፣ በባንክ ነው የተከፈለው ያውቃሉ። ነገር ግን ሰዎች እንዲገነዘቡ የሚፈልገው ነገር there are ways። ሰዎች አሁን ልክ እንደተናገረው አንድ ሰው የገባበትን የኮንትራት ህግ ካላከበረ በህጋዊ መንገድ እንዲያስከብር የሚገደድበት አግባቦች አሉ። እሱም procedure አትሂዱ ነው መጀመሪያ እንዳልኩሽ እኔ ሰው አትሂዱ ነው እኔ ፍላጎት፣ ፍርድ ቤት አትሂዱ ነው የምለውና ተደጋጋሚ የሚመጣው ነገር ምንድነው? አንደኛ ተመሳሳይ product አለ የሚሰጣቸው፣ ፎቶ ላይ ያለው ሌላ ነው። Editing graphics ኦች ምናምን በምትሰራቸው ላይ የሚኖሩ ደንበኛ የ color change ኦች አሉ። አንቺ በነገርሽ ደግሞ በባህል ወቅት ላይ በባህል አልባሳት ላይ color ያላቸው value ዋና ናቸው፣ like የሚያሳምሩትም የሚያጎድሉትም እና በብዛት order ያደርጋሉ፣ ቀብድ ይከፍላሉ፣ ወይም ደግሞ መከፈል ያለበት አንዳንዶቹ ከግማሽ በላይ ክፍያ ነው የሚከፍሉት። ወይ ትክክለኛ እቃ አይደርሳቸውም፣ ወይም ደግሞ ብሩ እንደዛ እንደተባለ social media deactivate ተደርጎ አያገኟቸውም። ያላቸው አማራጭ ምንድን ነው? ሄደው account ኣቸው ስማቸውን ተደርጎ ጠቁመሽ ተሄዶ ለሱም የማስመለሻ አቅም ለማስመለስ እነዛ ሰዎች እዚህ ሀገር ላይ account ኣቸው ገንዘብ መኖር አለበት። The moment አንቺ በላክሽበት time ላይ ብራቸውን አውጥተውታል። እዚህ ይኑር አይኑር አታቂም። ማስረዳት ኃላፊነት ደግሞ አንቺ ጋር ነው የሚሆነው። በዚህ ምክንያት የማይገባ mess ውስጥ ትገቢያለሽ፣ ኪሳራ plus ደግሞ ለአስበሽዋል like ለተወሰነ ልብስ ብለሽ የገባሽው ውስጥ እንደገና ጠበቃ ቀጥረሽ ሌላ የጊዜም አይምሮም የጤናም እክል ውስጥ ነው የምትገቢው። ለዛ ማሰብ ያለባቸው ነገር ምንድነው? በአይን አይተንም አልሆነም እና አሁን ላይ ዛሬ ያየናቸው ቢሮዎች ነገ እየተዘጉ ስለሆነ or ደግሞ ዛሬ ያገኘናቸው ነገሮች ነገ ይዞብን ብዙ ነገሮች እየሄዱ ስለነበረ make sure የምትገቧቸው ኮንትራቱን የምትገቧቸው ሰዎችን ህግን መተማመን ጥሩ ነው። አንዳንዴ ግን ቀልባችሁን መስማት አለባችሁ። የኔ ምክር yes, there is the law፣ ግን እና እያወቃችሁ እንደዚህ አይነት mess ውስጥ መግባቱ pointless ነው ብዬ የማስበው እና ህጉ የሚፈልጋቸው ደግሞ እኔን ተጠቀሙ ተጠቀሙ ሲሆን ማለት ነው ባኑ ነው፣ ንቁ ነው። ከመጠቀማችሁ በፊት አሰሩት ጭንቅላታችሁን ስለሆነ እንደዛ እንዲያዩ ትፈልጋለሁ።
ብዙ ጊዜ ሰዎች ገንዘባቸው ከተበላ በኋላ ወይም ደግሞ ኪሳራ ከደረሰባቸው በኋላ እንዴት ኪሳራውን ማስመለስ፣ የጠፋባቸውን ገንዘብ ወይም ያጡትን ነገር እንዴት ማስመለስ ይችላሉ? አይደለም መሰረታዊ አይደለ ከኛ የሚጠበቀውም ሰዎች እንዲያውቁ አሁን እንዳልከው የቀድማችሁ አውቁ ነው ህጉ። ይሄ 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 መብት አላችሁ፣ ግን ቀድማችሁ ልትገምቱ የምትችሉ፣ ልትጭበረበሩ የምትችሉበት ነገር ካለ ወይም አላግባብ ገንዘባችሁ ልታጡ የምትችሉበት ነገር ካለ ቀድሞ መጠንቀቅ ግን ሁልጊዜ የሚመከር ነገር ነው። ህጉ የሚመጣው አስፈላጊውን ጥንቃቄ አድርገን ከኛ አቅም በላይ በሆነ ምክንያት ጉዳት የሚደርስ ከሆነ ግን ህጉ ደግሞ ዝም አይላችሁም። ይሄ ካሳ አላችሁ ስለሆነ በተለይ ደግሞ ቅድም እንዳልከው ከነዚህ በኦንላይን ከሚታዘዙ ነገሮች ጋር አንደኛ እምነትን መሰረት ያደረገ ነው። የምናውቃቸው ሰዎች አይደሉም። በ online business በጣም ብዙ ሰዎች አድገዋል። በታማኝነት የሚሰሩ በጣም በርካቶች አሉ። ያንን እናውቃለን፣ እናምናለን። ግን ደግሞ እንደ ሕግ ባለሙያ ደግሞ መጠራጠርን መጀመሪያ ስለምናስቀድም ያልተገባ አይነት ነገር ውስጥ ከሚገቡ ይልቅ እነዚህ አይነት ነገሮች ላይ በእርግጥም እነዚህ ሰዎች አድራሻ ቋሚ ያላቸው ናቸው ወይ፣ ገንዘቤን የምሰጠው ሰው ያንን ስራ ለመስጠት የሚያስችል የምተማመንበት ነው ወይ የሚለውን ነገር ማወቅ ቀድሞ መጠንቀቅ ያለባቸው ነው። እኔም ይሄን ለመጨመር ያህል ነው።
የፍርድ ቤቶቻችንም የስራ ጫና ከግምት ውስጥ ማስገባት አለባቸው።
አንዳንዴ ደግሞ ፍርድ ቤትም ሄደህ ክርክር አቅርበህ ክስ አቅርበህ ተወስኖልህ የምታስፈጽምበት ያንን ሰው ልታገኘው የምችል አሁን ቅድም እንደ አድራሻው ካልታወቀ፣ ገቢ የተደረገበት ገንዘብ ከጠፋ፣ ያ ሰው ማን ነው የሚለውን ሳታቅ ንብረቱን ወይ አሸጠህ ለውጠህ የምታመጣው ነገር ከሌለ የፍርድ ቤት ውሳኔ ብቻ ይዞ መቀመጥም ደግሞ መብት አግኝቷል ወይም ንብረቱ ተመልሶለታል፣ ገንዘቡ ተመልሶለታል ማለትም ስለማይቻል፣ ከዛ በተጨማሪ ደግሞ ላሰቡት ዓላማ ያዘዙት ነገርም እኮ አለመድረሱ ከገንዘብ በላይ ደግሞ ሌላው ኪሳራም ደግሞ እሱ ነው። አሁን እናንተ ቲክቶክ ላይ እንግዲህ የተለየ ይዘት ያለው የህግ ትምህርት ትሰጣላችሁ። አሁን ቀደም አልኳ እዛ ላይ ስትሰጡ አሁን የተለየ ፈጠራ፣ ቆይ ይህንን ጉዳይ እንደዚህ አድርጌ ከማቀርበው ይልቅ በተለየ ፈጠራ ልስራው ብላችሁ በጣም ተጨንቃችሁ የሰራችሁት የቲክቶክ የህግ ትምህርት ማስጨበጫ ወይም ደግሞ ግንዛቤ ማስጨበጫ ይዘት ያለው ቪዲዮ ምን አይነት ነው? ከዛ ደግሞ የምትፈልጉትን ዓላማ ሰው ጋር ደርሶ አሳክቻለሁ የምትሉት ለየት ያለ ቪዲዮ ምንድን ነው? ነው?
Okay።
የእሱን ስለማውቀው
እሺ።
በደንብ viral የወጣ ቪዲዮ አለው።
Yeah.
እርስ በርስ በደንብ ትከታተላላችሁ፣ ትተያያላችሁ።
Support ያደርገኛል።
ደንብ አይ
ስመጣ ለ platform ኡ እኔ ስመጣ ተቀብሎኝ በደንብ አስተዋውቆኝ።
የቀደመው ናኦል ነው?
አዎ፣ ናኦል ይቀድማል።
Okay፣ እሺ።
Yeah፣ መደገፌም አይደለም፣ ሀቁን እየደገፍኩ ማደም ያልኩት ያዩዋቸው ሰዎች አሉ including you ሊ መልካም ማድረግ ለእኔ ብዬም አይደለም ያደረኩት፣ አላውቀውም፣ አያውቀኝም። እኔ ለራሴ እረፍት ነው። Meaning ያኔ ይሄን ድርጊት ስናደርግ ማለት ነው። አይ ነው ልክ እንደዚህ ሆነ ወዳጆች ለሆነ ያደረግነው scroll እያደረኩ የነበረበት time ላይ መጣ እሱ። ጥሩ ነበር አቀራረቡ የነበረው። So የዛን ጊዜ ነው save ያደረኩት ቪዲዮ ነገርኳቸው። ልጆች እየመጡ ነው ስሟቸው ያልኩት ይሄኛውን እንዲያመሰግነኝም አይደለም or ደግሞ ቀና አረኩኝ ብዬ ለማድረግም አይደለም። ቀና እሱ የሚሰጥሽ ቀና የሚሰጥሽ ከሌላ ነው። ለእኔ እረፍት ነው የምፈልገው። ባልኖር እኔ ባቆም አሉ ሰዎች በቃ ለሜ ነው ማለት ወይ ደክሞኝ ወይ ሌላ ነገር ውስጥ ገብቼ በማንኛውም ምክንያት ላይ ነገሮችን ባልመጣ ልክ እንዳልኩሽ negative ነገሮችን እያዩ የሚጠራሩ ሰዎች እንዳሉ ሁሉ መልካም ነገር አይቶ ሰዎች ሲመጣ ከዛ ደግሞ እንዳልኩሽ ተመሳሳይ ሰዎች ሲመጣ በቃ እኮ like የሚሰማ ሰው ነበረ። ከዛ ደግሞ አስተማሪ መጣልኝ፣ like የሚነግረን ሰው መጣ። በዛ ምክንያት ነው ደስ ብሎኝ አድርጌ ነበር።
እኔ ግን እዚህ ጋር ለመጨመር ደጉ ካለው ጋር እኔም በጣም ብዙ አሁን ብዙ የቲክቶክ በጣም ተጠቃሚ አይደለሁም። በጣም ማደንቃችሁ ለዛ ነው። ማለት ከ content ኡ በተጨማሪ የሆነ በጣም የተለየ ጊዜ ምናምን የሚፈልግ ይመስለኛል የቲክቶክ ስራ። ግን ብዙ ጊዜ እንደውም እኔ በጣም አንተን ራሱ ማመስገን የምፈልገው የማላቃቸው የህግ ባለሙያዎች ቪዲዮ ሲሰሩ አንተ repost ስታረጋቸው ነው ማያቸው እኔ ስለማይመጣልኝ ማለት ነው ብዙ ስላልሆንኩ። ስለዚህ thank you ከምትሰራው በተጨማሪ ደግሞ ሌሎቹ የሚሰሩትንም share ስለምታደርግ አሁን ወደ content።
ግዴታ
እሺ።
አይምሮስ ሊመጣልኝ የቻለው ሁልጊዜ ማንሳት ፈልጋለችን የተመጣጠነ ኃይል የምትባለው የተመጣጠነ ኃይል አንደኛ versus ም self defense ንም በተመለከተ or ደግሞ የፖሊስ አባላት የተመጣጠነ ኃይል የሚባለው or ደግሞ ይሄ ለ defense self defense ላይ የምናወጣቸው መስፈርቶች አለ። እነዛ የተመጣጠነ መሆን አለበት፣ imminent መሆን አለበት። እነዚህ የምንላቸው ነገሮች ለእነሱም applicable እንደሆነ ይዘነጋሉ አንዳንድ ጊዜ። እነሱ የፖሊስ ዋነኛ ስራው እኔን መጠበቅ ነው። የወጡና የተሰጣቸው of course ጦር መሳሪያ ዱላ ሊመረኩዝበት አይደለም፣ message ነው ያለው፣ ሊጠቀሙበት የሚችሉበት ቦታ አለ እንጂ ለምን ይሰጠዋል የጦር መሳሪያ ለፖሊስ? የተሰጠችው line አለች። እኛ እሱን አልፈን ከነበረ ግዴታ ከሆነበት imminent እና ግዴታ መሳሪያ መጠቀም ካለበት ይጠቀማል። ግን እችኛዋን ደግሞ እኔ አይደለሁም ማወቅ ያለብኝ፣ civilian ኑ ስለሆነ ማወቅ ያለብኝ እሱ ስለሆነ ባለ ጦር መሳሪያው ተጠያቂ የሚሆነው እንዲያውቁ ፈልጋልና ደጋግሜ ቪዲዮች ሰራ ነበርና የተመጣጠነ ኃይል ቪዲዮችን ከሰራ በኋላ ላይ ምን መጣ ይመስለኛል የፒያሳ መንገድ ሲመረቅ ጠቅላይ ሚኒስትሩ ከዛ ባለቤታቸው የቀዳማዊት እመቤቷ አለች እና ሌላ ኃላፊዎች ሆነው እየመረቁ በነበረበት time ላይ አንዲት ግለሰብ ደስታዋን ለመግለጽ ነው ወደ ጠቅላይ ሚኒስትሩ ትሮጣለች። ወደ ጠቅላይ ሚኒስትሩ በምትሮጥበት ጊዜ ላይ አንድ ሌላ ባለስልጣን civil servant እና ሌላ ደግሞ the guard ልጅቷን መጥተው ከበቧት፣ ማለት ከበቧት፣ በቃ የትም እንዳትሄድ ነው የከበቧትና በዛ time የነበሩ reaction ኖች ብዙ reaction ኖች አሉ። የጠቅላይ ሚኒስትሩ reaction አለ፣ ተዋት ትምጣ አይነት ነገር። የቀዳማዊት እመቤቷ reaction አለ፣ ሰውኛ ባህሪዋ ባሏን እየጠበቀችበት ደንግጣ የነበረችበት ነገርና ይዛው ሄደችበት መንገድ ነበርና እሱን express አድርጌ አይደለም ለሌላ ይሄው በዚህ time ላይ የተመጣጠነ ኃይል በእንደዚህ አይነት ላይ ሀቁን ከተናገርን የኛ ጠቅላይ ሚኒስትር ስለሆነ አይደለም፣ የትኛውም ዓለም ላይ የሀገሪቷ መሪ እየተንቀሳቀሰ ያለበት ላይ በጥፍራቸው አቋቋሞች ታውቂዋለሽ፣ የ bodyguards ም security ዎች እዛ part ላይ ግን ያደረጉት ድርጊት አለና እዚህ time ላይ ማለት ነው manage የማድረግ ጉዳይ ነው። ጭንቅላትሽን ታሰርና automatic እኔ fraction of second እኔ ግዴታ አይደለም፣ security ግን ግዴታው ነው፣ bodyguard ግን ግዴታው ነው። ይሄ እንደዚህ intel ላይ የሚሰሩ ሰዎች ግዴታቸው ነው። መቼ ምን መወሰን እንዳለባቸው እኔ ሰከንድ አይተው የትኛውን ኃይላቸውን መጠቀም እንዳለባቸው ማቆም እንደዚህ እሱን ማወቅ አለባችሁ። ስለዚህ እኛ ላይ አትበርቱብን፣ በአዘቦት ቀን አትደብድቡን የሚል ቪዲዮ ሰርቼ ነበርና ብዙ ብዙ አስተያየቶች ነው የተሰጡበት። ግን I know የተመጣጠነ ኃይል የምትለዋ የትም ቦታ ማትመርጥ እንደሆነች በቃ የአድራጊው የአእምሮ ማስተዋልና የአእምሮ ንቃት ነው። ይገባኛል። እነሱ ይህን ድርጊት የወሰኑ ሰዎች ብዙ training የተሰጣቸው ናቸው፣ ብዙ አመት ብዙ ሀገራቶች ላይ። ግን እኔ እሱ አያገባኝም። እኔ ለእኔም እንደዛ እንዲሰጠኝ ነው የምፈልገው። Everyday ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ፣ ቅዳሜ፣ እሑድ ከተማው ላይ ስራመድ የሚያገኘኝ ፖሊስ የዛ አይነት ንቃት እንዲኖር፣ የዛ አይነት ፍጥነት እንዲኖር የምፈልገውና እሱን ያስተላለፍኩበት መልእክት ተሰምቷል ብዬ ተስፋ
Reaction ውስጥ እንዴት ያለ ነበር? ማለት አሁን ሰው ጋር ሲደርስ comment ኡን ስታየው እንዳሰብከው proportional መሆን አለበት ወይም ደግሞ የሚወሰደው እርምጃ ከጉዳዩ ጋር ተመጣጣኝ መሆን አለበት የሚለውን ነገር ልታስረዳ እንደፈለግ ከሆነ ወይስ ቅድም ስንል እንደነበረው
ከተሰጡኝ reaction ኖች አንደኛ አንተ የሚለው ነው የሚበዛው። ከዚህኛው message ይልቅ እንደውም የነገርኩሽን ቅድም ሰውኛ ባህሪያችን ማየቱን ወደዋለሁ። የሆነ ሰዓት ላይ ትጠፊያለሽ when it comes to የሆነ moment ላይ ሁላችን ዳይናለች አለ ስልጣኑም እውቅናውም ፕሮቶኮሉም ይጠፋብሽ ነው። ያኛው ሰውኛ mode ሽ ላይ ትገቢና ባለቤቷን ጠቅላይ ሚኒስትር ማለው በዛኛው አይደለም like እውነተኛ ይሄ የሚስትነት reaction ኗን ከልቧ ፍንቅል ብሎ መጥቶ ባለቤቷን ይዛ የሄደችበት መንገድ ላይ react እያደረጉ ነበር ሰዎችና I needed that like እሷኛውም ከች እንድትሆን ነበር የፈለኩት።
እንደኔ እንዳንተ
መልእክቶች እንዲተላለፉ የፈለኩበት ነገር አለ። ሰውኛ part ኡን ሰዎች እንዲያዩ እፈልጋለሁ። ሁሉም ቦታ ላይ መሆንም ያለበት እሱኛው ነው እና ደግሞ እኛንም የተመጣጠነ ያህል ይቅረብልን የሚለው ማስተላለፍ ፈልጌ ነበርና it was good።
አዎ፣ ደግሞ እንደዚህ አይነት ይሄ በጣም ከስንት ጊዜ አንድ የሚገኙ አጋጣሚዎችን ደግሞ አምጥቶ ወደ ህግ ማስተላለፍ ወደምትፈልገው መልእክት ቀይረ ከዛ በኋላ ደግሞ አንደኛ እንደ ታሪክም ያ ራሱ moment ኡ ራሱ ይቀመጣል። Plus ሰው ጋም ሲደርስ ቀረብ ይላል። ዝም ብለህ ፖሊስ የሚጠቀመው ኃይል ተመጣጣኝ መሆን አለበት ከምትልና ዛሬ የተፈጠረን ነገር አምጥተህ እሱን እያየ ሰው ሲሰማው የተለየ ወይም ደግሞ ከሚደርሰው በጣም እጥፍ፣ ሁለት ሶስት እጥፍ ሰዎች እንዲያዩት ያደርጋል። ደጉስ?
እንትን ነው፣ እኔ ጋር viral ወጥቶ በደንብ የምፈልገውን መልእክት ያስተላለፈልኝ ቪዲዮ ከዚህ በስህተት የሚገባ ገንዘብ አለ። በ mobile transfer ስናደርግ እንግዲህ ያ በህግ ደረጃ ተደንግጎ የተቀመጠ ነገር አለ፣ ያጓጓናል። እኛም ደግሞ በስህተት የሆነ ገንዘብ ወደ ራሳችን account ከገባ በኋላ ያንን መመለሱ ላይ ወይ ድሃ ሀገር ላይ ከተወሰኑ ዓመታት በፊት ያው ድሃ ሀገር ነበር ወይም ማደግ ላይ የነበር ነበር። አሁን ላይ real ማደግ ላይ ነን ወይ ደግሞ ተመልሰናል ወይ ደግሞ አድገናል። ያው ኢኮኖሚስቶች አስተያየት ሊሰጡበት ይችላሉ። እኔ እርግጠኛ ስላልሆንኩኝ ማለት ነው። ስለዚህ እንዴት ብዬ express ማድረግ እንዳለብኝ እርግጠኛ ስላልሆንኩኝ ድሃ ሀገር ላይ ስላለን ይሁን ወይም ደግሞ በማደግ ላይ ያለን ህዝቦች ስለሆንን ይሁን መጓጓት አለ። በስህተት የገባ ገንዘብ የራስ አድርጎ የመጠቀም ነገር አንደኛ ያ እንግዲህ በወንጀልም የሚያስጠይቅ ነው። በፍትሐ ብሔርም ደግሞ ያለ አግባብ መበልጸግ ስለማይቻል ለመመለስ ገንዘቡን ለመመለስ እንገደዳለን። ያንን ቪዲዮ ሰራው። ብዙ ሰው እንትኑ አልነበረም፣ እውቀቱ አልነበረም። ሰው ብዙ comment ሲሰጡ ነበር። Viral ወጥቷል። ግን መልእክቱን በደንብ አስተላልፎልኛል። በስህተት የገባልን ገንዘብ መመለስ ሞራላዊ ግዴታ ብቻ ነው ወይ ደግሞ ሃይማኖታዊ ግዴታ ብቻ ነው። በህግም ያንን መጠቀም አንችልም። የሰው የሆነን ገንዘብ በፍትሐ ብሔርም ገንዘቡን ለመመለስ እንገደዳለን። ያንን ሳናደርግ ብንቀር ደግሞ የወንጀል ተጠያቂነት ጭምር የሚያስከትል ነገር ነው እና እሱ ላይ የተለያዩ ሀሳቦች እስኪ ላክልኝና ከዛ በኋላ ጠይቀኝ፣ እስኪ ላክልኝ የሚሉ ሰዎች አሉ እና እንደዚህ አይነት አስቂኝ comment ኦች ይሰጣሉ።
እንደውም ያንተ content ኦች ላይ ቅድም መጀመሪያ መግቢያ ላይ እንዳልኩት የሁለታችሁም ይዘቱ ይለያል። ያንተ ደግሞ እንደ ድራማ ነገር ሰው መጥቶ አንተን እየጠየቀህ ቆይ እስኪ እንዴት ነው ማድረገው የሚል አይነት ይዘት አለው። ስለዚህ ትንሽ ደግሞ ለሰው ቅርብ ይሄ ሁለት ሰዎች እያወሩ አይነት ስለሆነ ተቸግሮ የመጣ
audience ኡ የራሱ ጥያቄ
በሌላ ሰው
ውስጥ ያገኝና attention ሰጥቶ የእሱ የሆነ ጥያቄ እዚህ ጋር እየተጠየቀ ነው። ከውርስ አንጻር፣ ከቤተሰብ ህጎች አንጻር የተለያዩ ጉዳዮች ጥያቄ ሲፈጥርበት የነበረውን ነገር የእሱን ጥያቄ የኔ ካሜራማን ደግሞ እየጠየቀኝ ያ ሲሆን attention ሰጥቶ ይከታተላል። በእንደዛ አይነት አመጣጥ ነው ለመምጣት የፈለግኩትም እያደረግኩ ያለ።
ትክክል። ያንተም ልክ ቅድም ለናኦል እንዳልኩት ይሄ ተከታትሎ በዕለት ዕለት የሚፈጠሩ ነገሮችን ተከታትሎ እሱን ወደ ህግ ጉዳይ ቀይሮ ከዛ ትምህርት እንዲሰጥ ማድረግ በጣም በልዩነት አንድ የምትገለጽበት አንድ ነገር ነው። ሁለተኛው ነገር ደግሞ ምናልባት ብዙ የህግ ባለሙያዎችን የማላየው ቲክቶከሮች መሀል የሚፈጠር ነገርን ራሱ አምጥቶ አይደል በቃ real የህግ ባለሙያ ብቻ ሳይሆን ልክ እንደ ቲክቶክ በቃ በደንብ platform ኡን እየተጠቀምክበት ነው። አንዳንዴ ይገርመኛል እንደውም በደንብ ተከታትለ ቲክቶከሮች መሀል የሚደረግን ነገር ቲክቶክ ላይ የተወራ ወይም አዲስ የተፈጠረን ነገር እሱን አምጥቶ እሱን ለማስተማሪያ መጠቀምም በጣም ለየት ያለ ነገር ነው። አሁን እንግዲህ TikToker ስንል ቀላል ነገር አይደለም። አሁን እንግዲህ ሀገራችን ላይ እንዳለው ታውቃላችሁ ማለት በተለይ ብዙ ተከታዮች ያሏቸው ቲክቶከሮች አሁን አርቲስቶች በፊት ካላቸው ምናልባት ተቀባይነት በላይ በጣም የተለያዩ ስራዎችን እየሰሩ ነው። በጣም ታዋቂዎች ናቸው። የትም ቦታ ላይ ሰዎች ይመርጧቸዋል። ያው platform ኡም በቀላሉ እንዲታይ የሚደረግ ብዙ ሰው የሚያየው ስለሆነ ማለት ነው። እናንተ እንደ ህግ ባለሙያ እንደ TikToker ማህበረሰብ ውጪ ስትወጡ ከውጪ ከቲክቶክ ውጪ እንዴት ነው የሚቀበላችሁ? ልክ ሌላው celebrity ሌላው ታዋቂ ሰው እንደሚሆነው ጓጉቶ ደጉላው ብሎ ወይም ናኦል ብሎ የሚያናግራችሁ ወይም በተለየ የሚቀርባችሁ አለ ወይስ የህግ ሰዎች ስለሆናችሁ ትፈራላችሁ?
እየተፈራራ ነው።
ሁለቱም የሚፈራችሁም ደግሞ እንደ እንትንም የሚያያችሁ ካለ ንገሩ።
እውነት ለማውራት እንትኑ በጣም በአክብሮት ሲያገኙ አሁን አዲስ አበባ ውስጥ ምናምን ስንቀሳቀስ መጥተው እጅግ በጣም የሚያደንቁኝ ምናምን ሰዎች አሉ። ያው የህግ ባለሙያ መሆናችንን ከምንሰራው ስራ ይረዳሉ፣ ያውቃሉ። ከዛ እያስተማርከን ነው፣ ጥሩ ነገር ነው። አንድ ሰው አጋጥሞኝ አይደለም፣ ወላይታ ሶዶ ላይ ነው ያጋጠመኝ እና ያንተን ቪዲዮ የትኛው እንደሆነ mention አላደረገልኝ። ያንተን ቪዲዮ ሰምቼ ጠበቃ ሳልቀጥር case ን አሸንፌያለሁ፣ እጅግ በጣም አመሰግናለሁ ብሎ በጣም በሚገርም ሁኔታ እኔ እንደዛ ይሆናል ብዬ አስቤ አላውቅም ነበር። Case ን ፍርድ ቤት ላይ የተያዘ ጉዳይ ነበር። ያንተን ቪዲዮ ሰማሁ፣ ተከራከርኩኝ፣ ተወሰነ። በጣም ነው የማመሰግነው ምናምን ብሎ አክብሮትን የገለጸልኝ አለ። ያበረታቱናል፣ ያከብራሉ። በጣም ያው የህግ ማህበረሰቡ እንግዲህ ይከበራል። ሰው የእኛ ሰው ጥሩ ነው። ለህግ ሰዎች፣ ለጠበቆች፣ ለዳኞች፣ ለአቃቢያን ህጎች ያለው አመለካከት ማህበረሰቡ ጥሩ ስለሆነ ፍቅራቸውን ይገልጹልኛል። ግን እንደ celebrity ሳይሆን የምንሰራው ስራ serious ነው፣ በርታ ምናምን ብሎ አክብሮታቸውን ይገልጻሉ። ፎቶ ግን አብሮኝ የተነሳ አላጋጠመኝም።
ማስታወቂያስ ማስታወቂያ ትሰራም? ቲክቶከሮች አሁን እንግዲህ ማስታወቂያ ላይ አላየሁም።
ማስታወቂያ ትንሽ ለመስራት አንደኛ ህጉም ይገድበናል። ምክንያቱም ማናቸውንም አይነት ስራ ለመስራት የንግድ ፍቃድ ሊኖረን ይገባል። ያ ሳይኖረን ከሰራን የሚከተሉ መዘዞች አሉ። እሱ ደግሞ በተለየ ፕሮግራም social media ላይ የሚሰሩ ስራዎችን አባይ ቲቪ እድሉን የሚሰጠን ከሆነ ፍትህ ለሀገር በደንብ።
ፍትህ ለሀገር ይሰጣል
ምክንያቱም ማስታወቂያ መስራት ለቲክቶከሮች ምን ያህል የተፈቀደ ነው፣ ምን ያህል ተጠያቂነት አለው ወይ፣ የተለያዩ ነገሮች አሉ። እሱም በተለየም መነጋገር እንችላለን።
Okay፣ እሺ፣ ናኦልስ?
ሰዎች ውጭ ሲያገኙ አብዛኛውን ጊዜ ምንም ጥያቄ የለውም እና የሚያገኙ ሰዎች የትኛውም ቦታ ላይ እኔ ቲክቶክ ላይ መንገድ ላይ or ደግሞ ቤቴ ብታይኝ የምታገኝ አይነት ሰው ነኝ።
የሚስቁ ይመስለኛል።
በተቻለኝ አቅም እሱ ነው የምሆነው። አንደኛ ስለማልችልበት፣ ሁለተኛ ላልኩሽ ነው የቸላይ ማለት ጉዳይ አይደለም። እኔን ሁሉም ቦታ እንደኔ እንደሚኝ እፈልጋለሁ። Or አንቺ እኔን እንደምታውቂኝ ልክ እዚህ ወንበር ላይ ስትጠሪኝና ካፌ ብንቀመጥ እየሄድን ብናወራ እንደዛ በቃ እውነተኛ ማንነቴ እንዲያገኙ ትፈልጋለሁና እሱኛውን ነው የሚያስቡት። ይጠይቁኛል። አንዳንድ ጊዜ የህግ ባለሙያ መሆኔ ጠይቆኝ የሚረዱ ሰዎች አሉ። ምክንያቱም normally ላይ ስላለመዱት ካለባበሴም ካነጋገሬም ወይም ደግሞ የሚሰራቸው ቪዲዮዎችም አይነት confirm እናንተ እንደዚህ ነህ አይደለ ብለው የሚጠይቁኝ ሰዎች አሉ።
ልክ እኔ እንደጠየቅኩት ማለት ነው።
Exactly። በእነሱ ደግሞ አስቢው እሷ ላይ መልካም ነገር ነው የሚያገኙት። ይሄ እከሌ እከሌ የምልሽ ነገሮች አይደሉም የሚያደርጉት። ሰዎች ጥሩ አመለካከት አላቸው ወይ? ጥሩ አመለካከት፣ መጥፎ አመለካከት ነው የሰጠኝ። በተለይ በአካል comment ላይ በሽ ነው በደንብ አለ በበቂ ሁኔታ ጥላቻቸውንም yes ስድብም ዛቻም እርግማንም every የሚሰጥሽ ነገር አለ። በአካል ካገኟቸው ሰዎች ግን እነዛኞቹ ያልደፈሩም ያንን ነገር ለመናገር ወይንም ደግሞ የሉም ለካ user 67003 የሚባለው ሰውዬ እኔ ጋር በህይወቴ ውስጥ የሚገጥመኝ ሰው አይደለም እና የሚያገኙኝ ሰዎች ጥሩ አመለካከት አላቸው። ልቤን ደስታ የሚሰጣት እንደጠቀምኳቸው ሲነግሩኝ ወይንም ደግሞ የሆነ ነገር እንደጠቀማቸው በዚህ በዚህ ምክንያት ብለው ሲናገሩኝ እንዳልኩሽ አንዳንድ ጊዜ ደክሞሽ ወይ ደግሞ በቃ ምን አገባኝ የምትበት ደረጃ ላይ እንዳትደርሽ የሚያስደርጉስ እነሱ ሰዎች ንስታያቸው ነውና ሰው መልካም ነው። በቻሉት አቅም በእነሱ ቤት እኔን ሊያመሰግኑበት በሚችሉት መንገድ ሊያመሰግኑ የሚሞክሩ ሰዎች አሉ። እሱ እኔን ይረብሸኛል። ሐቁን ስነግርሽ ላልኩሽ ነው። ይሄ ትሁት እየሆንኩ አይደለም፣ ግን የሚቀማብኝ ይመስለኛል። በቃ እሱ አይደለም አለ በቃ አይደለም ገና ነው አይነት ነገር የሚሰማው ነገር አለና 30 ሰከንድ የሆነ ነገር መልእክት ነገርሻቸው ሰዎች መደሰታቸውን ስታይ እንኳን ሆነላቸው፣ እንኳንም አገናኘንና ፈጣሪ እንኳን እንዲሰሙ አድርጓቸው ህይወታቸው ቀለለላቸው። ግን ድንግጥ አድርጎ አይቶ ደግሞ እንደዚህ አይነት ነገር እንዲያዩኝ አልፈቅድም፣ አላረግም። እሱ አለመሆኑም ያስደስተኛል። ሲያገኙ ቲክቶክ ላይ የሚያውቁኝ የሚስቀው ልጅ በእነሱ እና መልእክት የሚነግራቸው ልጅ ነኝና እሱ ከልብ ያስደስተኛል። በቃ በእንደዛ ልክ እኔን treat ማድረጋቸው።
አዎ፣ በተለይ በተለይ ደግሞ እኔ አሁን በጣም ደስ የሚለኝ ከምትሰሩት ነገር እናንተ አንዱ ሰዎች ህገወጥነትን በጣም ልክ normal እንደሆነ አይነት አድርገው የዕለት ተዕለት ህይወታችን ውስጥ ሊከቱትና ሊያላምዱት ከማህበረሰቡ ጋር የሚሞክሩ በቃ በጣም ለሞራልም ለህግም ለብዙ ነገር ተቃራኒ የሆኑ ነገሮች ሲኖሩ አምጥታችሁ ኧረ በህግ አምላክ እንደዚህ አይደረግም እንደዚህ አይባልም ስትሉ፣ አዎ አንደ ሁለት ነገር ሁለት ጥቅም አለው። አንደኛ ቅድም እንዳልኩት የነዛን ሰዎች ተከታዮች ትምህርት ትሰጣላችሁ። ሁለተኛ normal ለማድረግ የሚደረገውን ጥረት እንደማክሸፍ እቆጥረዋለሁ እኔ አይደለ። እንደዚህ አይነት ነገሮች አሁን social media ላይ በጣም positive የሆኑ ነገሮች እንዲሰሩ፣ ሀገር የሚያሳድግ የሚያስተምር ነገር እንዲሰራ፣ በቃ social media ነው የበረዘን በጣም በብዙ ነገር ምናምን የሚባለውን ነገር ዝም ብለን በማውራት ብቻ እናመጣው። የእሱን ተቃራኒ የሆነ ሰው አየውም አላየውም 100,000 ሚሊዮን 100,000 ሰው የሚከተል 10 ሚሊዮን ሰው የሚከተል፣ እኔ ግን የምሰራው ስራ ቢያንስ ሰዎች የሚሰሩትን መጥፎ የሆነ ወይም የሚያስተላልፉትን መጥፎ የሆነ መልእክት ይሄ ነገር ትክክል አይደለም ብዬ መንገር አለብኝ ብሎ መነሳትና በመቶ ሺዎች አይደለም 10,000 ሰው እንኳን ቢከተል ውጤቱ እንደ ሀገር ቀስ በቀስ ማህበረሰቡም እየተማረ ይሄዳል እኮ አይደል? ይሄ ዝም ብሎ ፌዝና በጣም ህገወጥነት ሞራል በጣም ከሞራል የወጣ ነገርን መከተል ይተውና እስኪ ደግሞ ወደ ቁም ነገሩ ብሎ ደግሞ የሚመጣ በጣም ብዙ፣ ከዛ የእናንተ ተከታዮች ደግሞ እንደዚህ አይነት content ያላቸው ቪዲዮዎችን create እንዲያደርጉ ማድረግ ማህበረሰቡን ቀስ ቀስ እያለን እንቀይረዋለን ማለት ነው። ስለዚህ እናንተም እናንተን መሰሎችም ሌላም በጣም ብዙ፣ በነገራችን ላይ አሁን ደግሞ በጣም ብዙ ጠበቆች፣ አዎ በጣም ደስ ይላል። በጣም ብዙ ጠበቆች አሉ። እሱንም እናበረታታለን። አሁን በዓል አይደለ? እስኪ ለበዓል አሁን እዚህ እኛ ስቱዲዮ ነው ያላችሁት ፍትህ ለሀገሬ አባይ ቲቪ ላይ እናንተ ጋር አይደላችሁም። ለበዓል ግን ፕሮግራም ልትሰሩ ነው እና በምን መልኩ በጣም አጠር አድርጋችሁ እንዴት አድርጋችሁ የበዓል ፕሮግራም ወይም የበዓል ይዘት ያለው የቲክቶክ ቪዲዮ እንዴት ትሰሩላችኋላችሁ ለፍትህ ለሀገሬ ተመልካቾች እና በበዓል ምድር ቁጭ ብለው ይህንን ፕሮግራም ለሚያዩ? እሺ።
እስኪ
በጣም አሪፍ። ስለዚህ ስልክህን እየነካካው ትመጣለህ።
እንደ በደጉ ማድረግ እንችላለን።
አሃ ለካ ድራማው እዚህ ድራማ እሺ፣ እሺ።
ደጉ የሚታወቀው በዛ ነው። ደጉላው ደጉላው እንዴት ነህ?
ወይ ወይ፣ ሰላም።
አንድ ጥያቄ ነበረኝ።
እሺ።
ከሩቅ ነው የመጣሁት። የበዓል ቅናሽ አለ ብለውኝ ተንጦልጥዬ መጣሁኝ። ትራንስፖርት ከፍዬ በ plane ነው የመጣሁት። ቅናሽ አገኘሁ ብዬ አሁን ስመጣ እንኳን ቅናሽ ሊሆን ዋጋ ጨምሮ ጠበቀኝ። ምን ልበላቸው?
Okay፣ እንግዲህ ይሄንን በእውነቱ በሀገራችን የበዓል ሰሞን ላይ በስፋት ማስታወቂያ ይሰራል እንደዛ። Reality ው ግን የዋጋ ቅናሽ ተብሎ የዋጋ ቅናሽ አይደረግ። በተቃራኒ አሁን አንተን ያጋጠመ ነገር ብዙዎችን የሚያጋጥማቸው ነገር ነው። ስለዚህ እንግዲህ በሀገራችን የሸማቾች ጥበቃ ላይ የንግድ ውድድር አዋጅ የሚባል አለ እና እሱ ላይ ሸማቾች ከተደረገላቸው ጥበቃ ወይም ደግሞ ሻጮች፣ ነጋዴዎች ደግሞ ከተጣለባቸው ግዴታዎች አንዱ የሐሰት የሆነ የዋጋ ቅናሽ ማስተላለፍ የተከለከለ ተግባር እንደሆነ ተደንግጎ ይገኛል። ይህንን የተከለከለውን ተግባር ማድረግ ደግሞ በወንጀልም ጭምር አስተዳደራዊ የሆነ ቅጣትም አለ ነጋዴው ላይ። ከዛ ባሻገር ደግሞ በወንጀልም ጭምር የሚያስጠይቅ ተግባር። ስለዚህ ይሄ ትክክል አይደለም። ነጋዴዎች ሐሰተኛ የሆነ የዋጋ ቅናሽ፣ ያልተደረገውን የዋጋ ቅናሽ ከማድረግ ይቆጠቡ እንላለን። በተለይም ደግሞ የበዓል ዋዜማ ላይ፣ የበዓል ወቅት ላይ የሚደረገው ሐሰተኛ የሆነ የዋጋ ቅናሽ ጥንቃቄ የሚያስፈልገው በአስተዳደራዊ በወንጀልም የሚያስጠይቅ ተግባር።
እናመሰግናለን በጣም።
አመሰግናለሁ ደውለው።
እሺ።
የኔ ለበዓል ልሰራ የምችለው በእቁብ ተበድራችሁ ሰርታችሁ ለፍታችሁ በሬ ገዝታችሁ ባለሻኛ ደንብሮባችሁ ስፖኪዮ ሰብሮ ሰው ገጭቶ ትልቅ ትንሽ ሳይል የምትፈጥሩት mess እናንተ ተጠያቂ ናችሁ። ውሻ ሰው ሲነክስባችሁ እንደምትጠይቁ ሁሉ በሬያችሁ ደንብሮ ለሚያደርሰው ጥቃት በሙሉ 10 ከሆናችሁ 10ራችሁን ባለዕዳ ናችሁ። አንድ ሀብታም ሆነ ደግሞ የ140,000 ብር ከገዛ ስፖኪዮንም ትሞላለህ፣ የተመቱትን አጥንት ሁሉም ነገር።
የበሬውስ ተጠያቂነት?
በሬውማ አይደለም፣ በቃ ግለሰብየው በሬው ሊበላ አንዴ በጣም በተደጋጋሚ የሆነ ነገር ስለሆነ ነው። የበዓል ወቅት ላይ የምትገዟቸው ከብቶች ወይ በደንብ ሰሯቸው ወይ በደንብ በጤናማ energy ንዷቸው። ደንብረው የሚያደርሱት ጉዳት በሙሉ ግን እናንተ ተጠያቂ ናቸው። በቃ ገዝታችሁ own አድርጋችሁታል። የእናንተ እንስሳ ነው። ስለዚህ ውሻ ሲነክስ ታውቃላችሁ፣ በሬ ሲደነብር ግን የምትረሷት ነገር አለች። ያው ነው፣ ትከፍላላችሁ።
ሁለታችሁንም በጣም እናመሰግናለን። እንግዲህ አሁን በፍትህ ለሀገሬ በገና ዕለት ሁለት መልእክት፣ ቅድም የሚያወራችሁት አለ፣ ሁለት ግን በዓልን የተመለከተ መልእክት አስተላልፋችሁ የፕሮግራማችን መዝጊያ የምናረገው ፍትህ ለሀገሬ ነው ፕሮግራማችን ታውቃላችሁ። ስለ ፍትህ ነው የምንተጋው እዚህ ፕሮግራም ላይ እና ህግን ስለማሳወቅ። ስለዚህ 15 15 ሰከንድ ተሰጥቷችሁ ስለ ፍትህ ለተመልካቾቻችን ፍትህ ማለት ምንድን ነው የሚለውን በፈለጋችሁት መንገድ አስተምሩልኝ፣ ግለጹልኝ ብትባሉ 15 ሰከንድ፣ ያው ሁለታችሁም ፈጣን ፈጣን ናችሁ። 5 5 ሰከንድ ይበቃችኋል አውቃለሁ፣ ግን ሰፋ አድርጋችሁ 15 15 ሰከንድ።
Concept ኡ በጣም ሂውጅ ነው።
7 ሰከንድ ሞላብኝ።
እሺ፣ በጣም ይቅርታ። ስለዚህ
እንዴ እና ብር እንለምናት ምን ሆነ ነው? በ15 ሰከንድ ታወራለህ?
አልጨርስም።
እንለምናት ጨምሪ።
በቃ እሺ፣ ትንሽ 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 ሰከንድ ጨምሬላችኋለሁ። እሺ።
ስለዚህ እንግዲህ ፍትህ በማህበራዊ፣ በኢኮኖሚያዊ፣ በተለያዩ ጉዳዮች ስለ ፍትህ ስናወራ በማህበራዊ፣ በኢኮኖሚያዊ፣ በፍትሃዊነት ዘርን፣ ቀለምን፣ ሃይማኖትን መሰረት ያደረገ ልዩነት ሳይደረግ በፍትሃዊነት ማገልገል ሁሉንም ነገር ማለት ነው። ይሄ ነው የፍትህ concept ኡ። ነገር ግን በጣም እንትኑ በብዙ ነገር ሊተረጎም ይችላል። ወደ ኢኮኖሚው ስንሄድ የራሱ የተለየ ትርጉም ይኖራል። በማህበራዊ፣ በ justice ደግሞ በፍትህ በራሱ በህግ ጉዳዮች፣ በህግ የበላይነት ላይ የተለያዩ እንትኖች አሉ። ግን በዋናነት ግን በፍትሃዊነት በእኩልነት ማገልገልን አጠቃሎ የያዘ concept።
እሺ፣ እናመሰግናለን። ናኦል።
ለእኔ ተራ ከተቀነሰብኝ petition ታስፈርማላችሁ።
እሺ፣ ተከታዮቹ 130,000 ተከታዮቹ። እሺ።
አንድ
እሺ።
ሁልጊዜ መናገር የምፈልጋት ነገር የኔ definition ፍትህ ማለት እንደ እናት ነው የምመስላት። ፍትህ እናት ማለት ናት። እናት የምትፈልገው ነገር ልጆቿ ሁልጊዜ ጤናማ መስመር ውስጥ እንዲሆኑ ነው። ፍትህ የሚፈለገው እንደዛ ነው የሚፈልገው። ማንም ሰው ትክክል ህግን የተከበረና ትክክል የሚያደርግ ሰው እንዲሆኑ የምትፈልግ principle ነች ያለችው። እናት ልጆቿን የማትቀጣበት እድሜ አለ። ህግም የማይቀጣበት አይመልም። ፍትህ የማትቀጣበት እድሜ አለ። እናት በቁጣ በአይን በትንሽ ምት የምታደርግበት አለ። አንዳንድ ጊዜ ከበድ ካለ ቁንጥጫውም ደበን ይላል። ያዘነችበት ቀን ደግሞ እርግማን ይመጣል። የእናት እርግማን ማለት መጽሐፍ ቅዱስና ቁርአን ካነበባችሁ በህጉ death penalty ማለት ነው። ላብሰርላችሁ ህግ ፍትህም እንደዛ ናት። መች መቅጣት ማን መቶ እንዳለባት የምታውቅ principle ነች ያለችው። ከእናት ጋር የሚያመሳሰላት ሌላኛው ነገር ምንድነው? የትኛውም እናት ስታለቅስ ካያችሁ ጉሮሯችሁ ደርቆ ደረታችሁን ሰንጥቆ ልባችሁን የሚያቃጥላችሁ ስሜት አይደለ? Same thing። ፍትህ የትም ቦታ ሲጎድል እንደዚህ አይነት pain ነው የሚሰማው። የሚያመሳስላቸው ሌላኛው ነገር ነው። እናት ከሳቀች ግን ፍትህ ሰመረ እንደማለት ነው። Like የእኔ እናት ባትሆንም የእናንተ እናት ባትሆንም ስታዩ የምትደሰቱትና በእነሱ የሚገባችሁ ደስታ ላይ አይደለ? የእናንተ ጉዳት አይሆንም። የእያንዳንዱ ሰው ፍትህ ሲሰፍንላችሁ የሚያስደስታችሁ ነገር አንድ ያደርጋችኋል። ዋናው ደግሞ ሌላኛው እናትና ፍትህ የሚያመሳስላቸው የእኔ እናት ከዓለም አንደኛዋ ናት። የሁሉም ሰው እናት ግን እንደዛ ናት። ፍትህም እንደዛ ናት። ፍትህ በእኔ 7 ቢሊዮን ሰው ፍትህን ጻፍ ቢባል 7 ቢሊዮን definition ያላትና ፍትህ እናት ናት።
እናመሰግናለን በጣም።
ቆንጆ አገላለጽ።
እሺ፣ ለሁለታችሁም እድል ልስጣችሁ። የገና በዓል ነው። ስለዚህ መልካም የገና በዓል ማለት የምትፈልጉት ሰው ካለና ለፍትህ ለሀገሬ ፕሮግራም ተመልካቾችም የመልካም ምኞት የመልካም የበዓል የመልካም ምኞት መግለጫ ካላችሁ ልስጣችሁ እድል።
በእውነቱ በመጀመሪያ ደረጃ አክብረሽን ስለጠራሽን አንቺን ማመስገን እፈልጋለሁ። በጣም አርአያችን ነሽ። በዚህ በሚዲያው ዘርፍ ደግሞ ከእኛም ቀድመሽ ነው አንቺ የመጣሽው። እየሰራሽ ያለው ስራ በጣም ቀላል አይደለም። በጣም ጥሩ ስራ እየሰራሽ ነው። አንቺን እንኳን አደረሰሽ፣ ከመላ ቤተሰቦችሽ ጋር እንኳን አደረሰሽ ለማለት እፈልጋለሁ። የፍትህ ለሀገሬ ቤተሰቦችሽም እንኳን አደረሳችሁ ለማለት እፈልጋለሁ። ለመላው የክርስትና እምነት ተከታዮች፣ ለቤተሰቦቼ፣ ስለ እናት ስላነሳ ደግሞ እጅግ በጣም የምወዳት እናቴ ወይዘሮ መዓዛ መሸሻ እንኳን ለዚህ በዓል በሰላም አደረሰሽ ማለት እፈልጋለሁ። ሁላችሁንም እንኳን አደረሳችሁ። መልካም በዓል።
Thank you።
አመሰግናለሁ። እኔም በጣም አመሰግናለሁ። እኔም ብላችሁ ወይንም ደግሞ ናኦል ሊያገ ሄዷል ብላችሁ ልትሰሙ የምትፈልጉ ሰዎች በሙሉ ሁልጊዜ እንድታውቁት የምትፈልጉ ነገር አለ። ከተገኘሁ እነዛ ሰዎች የማምንባቸው ናቸው፣ መልካም የሚያደርጉ ናቸው። ጭንቅላታቸው ይሰራል ብቻ ሳይሆን ልባቸውም ቀና ነው ማለት ነውና I wish ከፍትህ ለሀገሬ ብዙ የምትማሩት ብዙ ነገር ስላለና የሚደረጉትን ሁሉ subscribe፣ share ለጓደኞቻችሁ ነገር ብታደርጉት የምታተርፉበት ነው። ህግን በነፃ ማግኘት ቁጭ ብሎ ማየት maybe የሆነ ሰዓት ላይ አታገኙት ይሆናልና በአግባቡ ተጠቀሙበት ማለት ትፈልጋለሁ። በዓሉን በተመለከተ ግን ተጠንቀቁ። መልካም በዓል። ከበዓሉ ጋር በተያያዘ የምታደርጓቸውን ድርጊቶች በሙሉ ህግን አይምሯችሁ ውስጥ ክተቱና ተደሰቱ።
በጣም እናመሰግናለን። ሁለታችሁንም በድጋሚ እንኳን ለገና በዓል በሰላም አደረሳችሁ ማለት እፈልጋለሁ። የፍትህ ለሀገሬ ተመልካቾችም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የገና በዓል በሰላምና በጤና አደረሳችሁ። የዛሬ የገና በዓል ልዩ ፕሮግራማችን ይህንን ይመስል ነበረ። ሳምንት በተለመደው መደበኛ የህግ ፕሮግራማችን እንገናኛለን። መልካም በዓል ይሁንላችሁ በድጋሚ።